محمد أما بعد. الإيمان الأصل الرابع አራተኛውን አስል ነው የምንማረው። الإيمان بالرسل እሱም إيمان بالرسل በመልእክተኞች ማመን ከስድስቱ የኢማን ሩክኖች አራተኛው ነው። الإيمان بالرسل በሩሱሎች ማመን أحد أصول الإيمان ከኢማን መሰረቶች አንደኛው ነው። لأنهم الواسطة بين الله وبين خلقه ለምን እሳቸው በአላህና በኸልቁ መካከል ዋሲጧና አማካኝ ስለሆኑ في تبليغ رسالته የአላህን መልእክት በማድረስ وإقامة حجته ሑጃውንም እንደዚሁ በማቆም የአላህን ማስረጃ ሰዎች ላይ በማቆም ነው። على خلقه ፍጡሮቹ ላይ والإيمان بهم በሳቸው ታዲያ ማመኑ نعم والإيمان بهم በሳቸው በረሱሎቹ ማመን يعني تصديق ማለት ነው። እሳቸውን እውን ብሎ መቀበል ነው። برسالتهم ከአላህ በኩል ተልከዋል ሲባል والإقرار بنبوتهم አላህ በሰጣቸው ነብይነት ማመን ነው። ማመን ማለት እንግዲህ ኢቅራር በባለፈው እንደተማርነው ኢቅራር ማለት በውስጥ ማስቀመጥ ነው። ይሄንን ነገር ነብዮች ናቸው ማለት منبئ عن الله ናቸው ከአላህ ያወራሉ ብለን በውስጣችን ማስቀመጥ ነው። وأنهم صادقون فيما أخبروا به እሳቸውን በተናገሩበት ነገር ሐቀኛ ናቸው ማለት ነው። عن الله ከአላህ ነው የሚያወሩት። وقد بلغوا الرسالة እንዲሁም ሪሳላውን ደግሞ አድርሰዋል ብለን እናምናለን። وبينوا للناس ما لا يسع أحدا جهله ما لا يسع أحدا جهله አለማወቁ ለማንም የማይቻለውን ነገር አብራርተዋል ነው የምንለው። ለዚህም ተብሎ ለሪሳላ ከሚያስፈልገው ነገር ታማኝነት ነው አንደኛው። በአቅላቸውም እንደዚሁ ዘካ አላቸው ይላሉ፣ ብስል ናቸው፣ ለነብይነት ያስፈልጋል ይላሉ። والأدلة على وجوب الإيمان بالرسل كثيرة በሩሱሎች ማመንን አስመልክቶ ለግዴታነቱ ያሉት ደሊሎች ብዙ ናቸው። منها قوله تعالى ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين። ቢር ማለት የነዚህ ይሄን ነገር ያደረገው ሰውዬ ቢር ነው፣ በአላህ ያመነ ተብሏል። ባለፈው እንዳየነው ነው። በ يوم الآخر ም በውስጡ ባለው ሁሉ ነው። በመላኢካዎችም እንደዚሁ ባለፈው እንዳየነው ነው። በኪታብም ባለፈው እንዳየነው ነው። والنبيين አለ ነብይነት ካለ نعم ነብይነት ጋር ሪሳላ ስላለ ነው። ለምን ሪሳላ ያለ ነብይነት አይኖርም። እዚህ ቦታ የተፈለገበት አሁን ማንኛው ነው? ከሪሳላነት ጋር ያለውን ነብይነት ማለት ነው። قوله منها قوله تعالى وقوله ነው የምንለው وقوله كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله ብለዋል። አልፏል። ይሄንን وقوله አሁን وقوله تعالى إن الذين كفروا بالله ورسله እነዚያ በአላህና በረሱሎች የካዱት ويريدون أن يفرقوا እንዲሁም መነጠልንም የሚያስቡት بين الله ورسله በአላህና በመልእክተኞቹ መካከል መነጠል ማለት ምንድነው? አንዱ ተቀብሎ አንዱ እምቢ ማለት። ويقولون نؤمن ببعض ونكفر ببعض በግማሹ እናምናለን በግማሹ እንክዳለን የሚሉት ويريدون أن يتخذوا بين ذلك سبيلا በዚህ መካከልም መንገድን መያዝን የሚሹት أولئك هم الكافرون حقا እነዚህ እነሱ ናቸው ትክክለኛ ካፊሮች ማለት ነው። የለየለት ካፊር ካፊር ነው፣ የለየለት ሙእሚን ሙእሚን ነው። መሀል ላይ ስላሉ ሰዎች እንዳይሞኙባቸው በማሰብ ነው ይላሉ የተፍሲር ሰዎች። በትክክል ካፊር ማለት እነዚህ ናቸው፣ መሀል ላይ ነው ያሉት። ሰዎችን እንዳያሞኝ ተፈልጎ ነው ጠበቅ አድርጎ አላህ የተናገረው። መሀል ላይ ማንኛው ነው ሁሉንም መቀበል ግዴታ ነው ለማለት ነው። ففي هذه الآيات قارن الله الإيمان بالرسل አሁን እንደምናየው አያዎቹ ላይ አላህ በሩሱሎች ማመንን አጣመረው። بالإيمان به በሱ ማመን ጋር سبحانه وبملائكته በመላኢካዎች ማመን ጋር አጣመረው። وكتبه በኪታቦቹም እንደዚሁ وحكم بكفر من فرق በነጠለውም ሰውዬ ካፊርነት ፈረደ بين الله ورسله በአላህና በረሱሎች መካከል فآمن ببعض وكفر ببعض ደግሞ ሲከፋፈላቸው እንዴት ነው ያደረገው? ግማሹን ትክክለኛ ግማሹን ውሸተኛ አድርጎ ነው። وبعث الرسل ይሄ ደግሞ አዲስ ነው። وبعث الرسل نعمة من الله على البشرية ሩሱሎችን መላክ ለሰዎች ከአላህ የሆነ ውለታ ነው ለሰው ልጆች በአጠቃላይ። لأن حاجة البشرية إليهم ضرورية ለምን መልእክተኞችን ሰዎች መፈለጋቸው በመሰረታዊነት ነው። فلا تنتظم لهم حال ولا يستقيم لهم دين إلا بهم ለሰዎች የትኛው ሁኔታ ሊስተካከልላቸው አይችልም፣ ስርዓት አይኖረውም። ዲናቸውም ቢሆን መስተካከል መሟላት አይችልም ያለ ረሱሎች። ሁለቱንም አገር ለሰዎች ጥሩ እንዲሆን ስለሆነ እሳቸው መላካቸው فهم يحتاجون እናም ሰዎች ይፈልጋሉ إلى الرسل ወደ ሩሱሎች ወደ አላህ መልእክተኞች أشد من حاجتهم إلى الطعام والشراب ወደ ምግብና ወደ መጠጥ ካላቸው መፈለግ በባሰ ሁኔታ ነው። እንዴት? لأن الله سبحانه جعل الرسل وسائط አላህ ሩሱሎችን አማካኝ ስላደረጋቸው بينه وبين خلقه በአላህና በፍጡሩ መካከል في تعريفهم በማሳወቅ በኩል بالله አላህን ለማስተዋወቅ አማካኞቹ እነሱ ናቸው። وبما ينفعهم وما يضرهم እንዳጠቃላይ ለሰዎች ዶረር የሚሆን ጥቅምን ያስገኛል የሚባለውን ነገርም ለመለየት ወሲጣነት ስላላቸው በጣም ያስፈልጋሉ። ምግብና መጠጥ ከምንፈልገው በላይ እንዲሁም አይን ብርሃንም ከሚፈልገው በላይ ብሏል ኢብኑ ተይሚያ። ሩሱሎች ሰዎች ሩሱሎችን መፈለጋቸው አይኑ ضውኡን ከመፈለጉ የበለጠ ነው። وفي تفصيل الشرائع እንደዚሁም ከአላህ የመጣውንም ህግ በመዘርዘር በኩል እነሱ ያስፈልጋሉ። والأمر والنهي والإباحة አምርን ክልከላንም ኢባሐንም እንደዚሁ ይሄ ነገር የተፈቀደ ነው የሚለው የሚነግሩ እነሱ ናቸው። وبيان ما يحبه الله وما يكرهه አላህ የሚወደውና የሚጠላውን ነገርም ማብራራትን የምናገኘው በእነሱ ነው። فلا سبيل إلى معرفة ذلك إلا من جهة الرسل አሁን የተባለውን ነገር ለማወቅ መንገድ የለም በሩሱሎቹ በኩል ካልሆነ በስተቀር። ቢታል እንግዲህ እሳቸው ያላቸው ማስፈለግ ካለፈው የበለጠ ነው ቢባል የሚከብድ ነገር አይደለም ማለት ነው። ለኛ ለመኖራችን ضروريዎች ናቸው። فإن العقل لا يهتدي إلى تفصيل هذه الأمور እነዚህን ነገሮች ዝርዝሮች ለማወቅ መመራት አይችል አቅል። وإن كان قد يدرك وجه الضرورة إليها እነዚህ ነገሮች አስፈላጊነታቸው እንዳጠቃላይ እንኳን ይችላል ቢባልም አቅል ولكن مستقلا ራሱ የቻለ መሆን አይችልም። من حيث الجملة እንዳጠቃላይ የሚያስፈልጉ ናቸው እነሱ ማለት ያውቃል። በሪሳላ ሰበብ የሚገኙትን ነገሮች እንዳጠቃላይ ያውቃል። በዝርዝር ግን ያለ ረሱሎች አይደረስበትም። قال الله تبارك وتعالى كان الناس أمة واحدة فبعث الله النبيين مبشرين ومنذرين وأنزل معهم الكتاب بالحق ليحكم بين الناس فيما اختلفوا فيه። ሰዎች አንድ ህዝብ ነበሩ ኢስላም ላይ ነው የምንለው። ከዚያ ተለያዩ። አላህ ነቢያቶችን ላከ እንዳስማሟቸው ሙበሽርና ሙንዚር ሆነው وأنزل معهم الكتاب ከሳቸው ጋራም ኪታብን አወረደ። በሐቅ ማለት መውረድ የሚሆን ይዞት የመጣው ነው። በሰዎች መካከል እንዲፈርድ ምኑ ነው የሚፈርደው? አላህ ወይም ያን ኪታብ ወይም ያን ነብይ ነው። فيما اختلفوا فيه በሱ በተለያዩበት ነገር አለማለቻችን ማንኛው ነው? بعث ያለው ነው። بعث ተልከዋል ማለት ነው። ለምን? የእኽቲላፍ ችግራቸውን ለማስወገድ። وحاجة العباد ሰዎች ባሪያዎች መፈለጋቸው إلى الرسالات ወደ ሪሳላዎች ወደ መልእክተኞች أعظم بكثير በብዙ የበለጠ ነው። من حاجة المريض إلى الطبيب የታመመው ሰውዬ ጠቢብን ከመፈለጉ የታመመው ሰውዬ ሐኪምን ከመፈለጉ የባሰ ነው። ኧረ ቅድም ካልኩትም የባሰ ነው። فإن غاية ما يحصل ለምሳሌ ይሄን ያልንበት ሰበብ የሚገኘው ጫፉ بعدم وجود الطبيب አንድ የታመመ ሰውዬ ጠቢብን ባለማግኘቱ ምንድን ነው እስቲ تضرر البدن የታመመው ሰውዬ አካሉ መጎዳት ነው እስከ ሞት እንኳን ቢደርስ። والذي يحصل ግን ያን የሚገኘው من عدم الرسالة ሪሳላ ባለመኖሩ تضرر القلوب የቀልቦች መጎዳት ነው የሚሆነው። ደግሞ ከአካላዊ ጉዳት የቀልቡ ጉዳት በጣም የባሰ ነው፣ አይነጻጸርም። ولا بقاء لأهل الأرض إلا ما دامت آثار الرسالة موجودة فيهم ለሰው ለምድር ነዋሪዎች መቆየት የላቸውም የሪሳላው አታርና ቅርሶች እስካሉ ድረስ ቢሆን እንጂ። እሳቸው ግን ከሌሉ የሰዎች መኖር ሐየዋኒ መኖር ነው የሚሆነው። ይኸው አሁን እንኳን ታዕሊሙ በተጓደለበት ሰበብ ሰዎች ያሉበት ሁኔታ እያየ ነው እንዳለ ነው አይደለም፣ ጭራሽም ሳይኖር ቀርቶ ነው። فإذا ذهبت آثار الرسالة من الأرض أقام الله القيامة የነብያቶች አስተምህሮት ቅርስ ምድር ላይ የጠፋ ጊዜ ቅያማ ቆመች ማለት ነው። والرسل الذين ذكر الله أسماءهم እንዳጠቃላይ አላህ ስማቸውን ያወሳቸው ሩሱሎች في القرآن ቁርአን ላይ يجب الإيمان بأعيانهم በአካላቸው ነጥለን እያንዳንዱን እያንዳንዱን ማመን ግዴታ ነው። وهم 25 እሳቸው 25 ናቸው። منهم 18 ذكرهم الله تعالى في قوله وتلك حجتنا آتيناها إبراهيم على قومه إلى قوله وكلا فضلنا على العالمين። ሱረቱል አንዓም ላይ 18ቱን ሰርደን ነው አላህ የቆጠራቸው። እነዛን እንደጠቃላይ እናምንባቸዋለን። والباقون የቀሩት ደግሞ ከ25 18ቱ ሲወሱልን وهم سبعة ሰባት ናቸው። ذكروا في آيات متفرقة የተለያዩ አያዎች ላይ ተወስተዋል። ومن لم يسمى في القرآن من الرسل ከሩሱሎች ያልተጠራ የሆነው መልእክተኛ وجب الإيمان به إجمالا አላህ ኢጅማል እንዳደረገው እኛም በደፈነው ይህን ነብይ አለ ብለን እናምናለን። በደፈና የተነገረ ነብይ ረሱል አለ እንዴ? አዎ። قال تبارك وتعالى ولقد أرسلنا رسلا من قبلك منهم من قصصنا عليك ومنهم من لم نقصص عليك ያሉ። በእርግጥ ረሱሎችን ካንተ በስተፊት ልከናል። ከነሱ ባንተ ላይ ስማቸው የጠራናቸው አሉ፣ ከነሱም ደግሞ ቂሳ ያላደረግናቸው አለ ላንተ አለ። ረሱሎች አሉ፣ ያልተቀሰሱ አሉ። እንዲሁ ዝም ብለን ነው እንትን የምንለው፣ ቁጥራቸው ይሄን ያክል ነው ይሄን ያክል ነው ቢነገር እንኳን ደሊል የለውም። وقال تبارك وتعالى ورسلا قد قصصناهم عليك من قبل ورسلا لم نقصص عليك። ሩሱሎችን አውርደናል በአንተ ላይ የተረክናቸው ያወሰናቸው በፊት ነው የተነገሩት የተላኩት። እንደዚሁም ሩሱሎችንም ልከናል لم نقصصهم عليك በአንተ ላይ አልተረክናቸውም። ጁምለተን ግን አሉ እንላል ማለት ነው። በዝርዝር ከተነገሩን ውጭ የሆኑ የተላኩ ሩሱሎች አሉ። وهنا مسألة تحتاج إلى بيان። ታዲያ እዚህ ቦታ ላይ ሊብራራ የሚፈልግ አንድ ጉዳይ አለ። وهي الفرق بين النبي والرسول፣ እሱም በነብይና በረሱል መካከል ምንድነው ልዩነቱ? እስቲ فالفرق بين النبي والرسول على المشهور፣ በታወቀው ንግግር በሁለቱ መካከል ያለው ልዩነት أن الرسول ረሱል የሚባለው إنسان ذكر أوحي إليه بشرعه أوحى إليه بشرعه ቆይ أن الرسول إنسان ذكر أوحي إليه بشرعه وأمر بتبليغه ነው የምንለው። ይሄ እንግዲህ መሽሁር ነው እንጂ ሌላም ታሪፍ አለው። ረሱል የሚባለው ሰው ነው፣ ወንድ ነው፣ ከአላህ የመጣለት ነው ህግ ተልኮ ወህይ ተደርጎለታል። ከዛ ደግሞ አስተምር ተብሎ ታዟል። ይሄ እያንዳንዱ መፍሁም አለው። ኢንሳን ነው ስንል ከሰው ውጭ ረሱል የለም ማለት ነው። አዎ አህሉ ሱነት ወል ጀማዓት ያሉበት ይሄንን ነው ትክክለኛውም መዝሀብ። ከዛ ደግሞ ወንድ ነው፣ አሁንም የሴት ነብይ የለም ረሱልም የለም። ይሄ ነው ራጅሁ ቀውል። አሁንም أوحي إليه ስንል ወህይ ሳይደረግለት ነብይነት ይገኛል። ረሱልነት ግን ያለ ወህይ አይሆንም። بشرعه ተባለ وأمر بتبليغه ለምን ሪሳላ ከመጣ መቼም مرسل إليه ም አሉ። والنبي ነብይ ደግሞ የሚባለው إنسان ذكر أوحي إليه بشرع ولم يؤمر بتبليغه። እንደው ይህችን بشرعه ያለችው እኮ ናት ከበደች፣ ሀው መኖር የለበትም። አይዋ ይሄንን ሁለቱም ላይ بشرع ብለን ሙስተቂም ዒባራ ነው። ምንድነው የምንለው? أن الرسول إنسان ذكر أوحي إليه بشرع وأمر بتبليغه والنبي إنسان ذكر أوحي إليه بشرع ولم يؤمر بتبليغه። ይሄንን ነው ፈርቃቸው እንደምታዩት ነው። ግን ሁለተኛው ላይ ወህይ መጥቶለታል የሚል አለ። ሊመጣለት ይችላል ነው እንጂ መምጣት ሸርጥ አይደለም። ነብይ ለመሆኑ አንድ ሰውዬ ወህይ መጥቶለት በቃ ሸርዕ መጥቶለት መሆን አለበት ማለት ግዴታ አይደለም። ግን ሊመጣለት ይችላል። ዋናው መለያ ታዲያ ምንድን ነው? ረሱል የሚባለው ወህይ መጥቶለታል፣ በዚህ ይስማማሉ። የራሱ ህግ አለው፣ በዚህ ይለያያሉ። በዚህ ይለያያሉ። በምን? በቋሚነት። በቋሚነት ሪሳላ ያለ ወህይ አይሆንም። ነብይነት ከሆነ ግን ወህይ ሳይመጣ ያለፈውን ነብይም ወይም ያለፈውን ነብይ አስተምህሮት ሊያስቀጥል ሊመጣለት ይችላል። ራሱን ችሎ ሳይመጣለት ማለት ነው። وكل እያንዳንዳቸው من النبي والرسول ነብይና ረሱል يوحى إليه ወህይ ይመጣላቸዋል አሉ። ይሄ በቋሚነት አይደለም። አሁን እንዳልኳችሁ ነብይ የሆነ ሰው በቋሚነት ወህይ ይምጣለት ወይ በሸርዕ መልክ ከሆነ ነው እንጂ ግን ሸርዕ ሳይኖረው ከአላህ በኩል ትልቅ ሰው ነህ አንተ መርጫለሁኝ የሚል ወህይ ሊመጣለት ይችላል። በዚህ ከሆነ አንድ ይሆናሉ። ولكن النبي قد يبعث في قوم ግን ነብይ በህዝቦች ውስጥ ሊላክ ይችላል። في قوم مؤمنين ሙእሚን በሆኑ ህዝቦች ውስጥ بشرائع سابقة ባለፉት ህግጋቶች እነሱ እንዲያስቀጥል كأنبياء بني إسرائيل يأمرون بشريعة التوراة የእስራኤል የሆኑት አንቢያዎች ናቸው የተውራትን ህግ እንዳስቀጥሉ ተደርገዋል። ማታ እንኳን በቀራነው አያ ላይ እንደተነገረው بما استحفظوا ነው استحفاظ ተደርገው ቀጥ አስቀጥለዋል። وقد يوحى إلى أحدهم ወደ አንዳቸውም እንደዚሁ ዋህይ ሊመጣለት ይችላል። وحي خاص في قضية معينة የተለየ ዋህይ በተለየ ጉዳይ ላይ ግን ይሄ እንዳጠቃላይ ኪታብ አይደለም። وأما الرسل ሩሱሎች ግን ከሆኑ فإنهم يبعثون في قوم كفار እሳቸው የሚላኩት ካፊር ከሆኑ ህዝቦች አኳያ ነው። يدعونهم إلى توحيد الله وعبادته አላህን ነጥሉ መነጠል ባለበት ነገር እሱንም ተገዙ ብለው فهم يرسلون إلى مخالفين فيكذبهم بعضهم እናንተ በዚህ ነገር ስለሚላኩ ግማሹ ያስተባበላቸዋል፣ ግማሹ ደግሞ ይቀበላቸዋል። ሰውን ያጣላሉ ማለት ነው። والرسل أفضل من النبي والرسول أفضل من النبي ነብይ አሁን ካልነው አኳያ ከነብይ ይበልጣል። والرسل يتفاضلون ሩሱላቸው ቢሆን እያንዳንዳቸው እንደዚሁ ይበላለጣሉ። قال تبارك وتعالى تلك الرسل فضلنا بعضهم على بعض እነዚህ ሩሱሎች ናቸው። እነዚህ ሩሱሎች ካወሳቸው በኋላ ግማሻቸውን ከግማሻቸው አስበልጠናል ብሎ ሲያበቃ ከተበላለጡበትም እዚሁ አያ ላይ ቀጥሎ የተናገረው አለ። ሚንሁም መን ከለመ አላህ በማለት የጀመሩ እንግዲህ አላህን ማናገርም የመበላለጫ አካል ነው። ወአፍደሉ ሩሱሊ ከሩሱሎች ውስጥ ደግሞ ብልጫ ያላቸው ኡሉል ዐዝሚ ኡለል ዐዝም ወልሐዝም የሚባሉት ናቸው። ትዕግስትና ቆራጥነትን ያሳዩት ህዝባቸውን ሲያስተምሩ ነው። ወሁም ኸምሰቱን እነሱም አምስት ናቸው። ኑሑን ወኢብራሂሙ ወሙሳ ወዒሳ ወሙሐመድን ዐለይሂም ሰላቱ ወሰላም ናቸው። ወሁም ልመዝኩሩን ፊ ቀውሊሂ ተዓላ እንዲህ ሲል የተወሱትም ናቸው አምስቱም በአንድ ላይ። ወኢዝ አኸዝና ሚነ ነቢይነ ሚሳቀሁም ወሚንከ ወሚን ኑሕን ወኢብራሂመ ወሙሳ ወዒሳ ብኒ መርየም ወአኸዝና ሚንሁም ሚሳቀን ገሊዛ ሲል በያዝን ጊዜ የሆነውን አስታውስ፣ ከአንቢያዎች ሚሳቃቸውን ቃል ኪዳኑን ነው። ከአንተም እንደዚሁ ከኑህ ከኢብራሂም ሙሳና ዒሳ ላቸው አምስት ናቸው እነዚህ። وفي قوله تعالى شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى አሁንም አምስት ናቸው። ለምን شرع لكم من الدين ما وصى به نوحا والذي أوحينا إليك ሁለት ነው ኑህ ካልን በኋላ ከዛ ደግሞ ኢብራሂምና ሙሳ ዒሳ ናቸው። ኡሉል ዐዝም ይባላሉ። ሩሱሎች ይበላለጣሉ። ከሩሱሎች ውስጥ ደግሞ ኡሉል ዐዝም የሚባሉት እነዚህ ናቸው። ትክክለኛም ታዲያ አቆጣጠር ይሄንን ነው እንጂ ኡሉል ዐዝሞችንም አሁን ያሉትን እዚህ አውጥተው የሌሉትን ደግሞ አስገብተው የቆጠሩም ሰዎች አሉ። ወአፍደሉ ኡሊል ዐዝሚ الخሊላን ከኡሉል ዐዝም ደግሞ እንደዚህ ስናበላልጥ አሁንም ሁለቱ የአላህ ወዳጆች ናቸው። ኸሊልነት ደግሞ ከእንትን በላይ ነው። ኸሊልነት መቼም ከሐቢብነት በላይ ነው። ተኸሉል ያለው ነው ውዴታው። ኢብራሂሙ ወሙሐመዱን ዐለይሂማ ወዐለይሂም ጀሚዓን አፍደሉ ሰላቱ ወሰላም ወአፍደሉ الخሊለይኒ ሙሐመዱን ዐለይሂ ሰላቱ ወሰላም ደግሞ እሳቸው ቁጥር አንድ ናቸው። ሀዛ ያለፈው ያለፈውን ይመስላል። ወንቡወቱ ነብይነት ደግሞ ተፈድሉ ሚነላሂ ተፈድሉን ወእኽቲያሩ ሚነላሂ ተባረከ ወተዓላ ችሮታና ምርጫ ብቻ ነው። የአንድ ሰው ነብይ ለማድረግ የሚመርጠው አላህ ነው እንጂ እኛ ስለፈለግን ነብይ መሆን አንችልም ይላሉ አህሉ ሱነት ወል ጀማዓ። ቢታይ ተፈዱል ነው ደግሞ ተፈዱል ከአላህ ነው የሚመጣው። ከማ ቃለ ተባረከ ወተዓላ አላሁ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናሲ አላህ ይመርጣል ከመላኢካዎች ሩሱሎችን እንደዚሁም ከሰዎችም አለ። ቢታሊ ኢስጢፋኡ ከአላህ ነው ማለት ነው። ወለይሰት النبوة ከስበን የናለሁ الዓብዱ ቢልጅዲ ነብይነት ከስብ አይደለም በጥረት በልፋት የሚገኝ ወልኢጅቲሃድ ጅድና ኢጅቲሃድ አንድ ናቸው። ወተከሉፊ አንዋዕ الዒባዳት የዒባዳ አይነቶችንም ራሱን ሰውየው በማሸከም የሚገኝ አይደለም። ወቅቲሐሚ አሸቂ ጧዓት ከመገዛት ሁሉ በጣም መከረኛውን በመጋፈጥ አይደለም። ወዳእቢ በመልፋት አይደለም። ፊ ተህዚብ ነፍሲ ወተንቄት ኸጢር ሰው ነፍሱን በማጽዳት ከማይረቡ ነገሮች እንዲሁም ውስጡንም በማሳመር ነው። ተህዚብና ተንቂያ እንደማለት ናቸው። ማጥራት ውስጡን ወተጥሂር አልአኽላቅ ሁሉቆቹን ምግባሮቹን በማጥራት አይደለም። ወሪያደቱ ነፍሲ ራስንም በማሰልጠን አይደለም ለአላህ ታዛዥ እንድትሆን። ከማ የቁሉ ፈላሲፈቱ ፈላስፋ የሚባሉት እስላም ውስጥ ያሉት የዒልመል ከላም ሰዎች ናቸው። ኢነሁ እንዲህ እንዳሉት የጁዙ እክቲሳቡ ንቡወቲ ነብይነትን መከሰብ ይቻላል በስራ ማግኘት። እንዴት? ሐይቱ የዝዑሙን ስለሚሉ አነ መን ላዘመል ሙሻሃደተ ሙሻሃዳ የሚባለውን ይህን የሱፍይ ታዕቢር የያዘው ሰውዬ ሙሻሃዳ ማለት እንደ ጠዋትም ማታም ተኝተንም ሳንተኛም አይናችን አላህ ላይ ማድረግ ማለት ነው፣ ማየት ነው። ከአይናችን ውጥት እንዳይል እሱ ማየት ባዕደ ከማል ዛሂሪሂ ወባጢኒሂ አንድ ሰው ውስጡና ውጩ ከወጣ በኋላ እንትን ከተሟላለት በኋላ በምንድን ቢተህዚቢ ወሪያዶቲ በማጥራት ውስጡንም ውጩንም ራሱንም በማሰልጠን ፈኢነሃ ተንሰቂሉ ሚርአቱ ባጢኒሂ ይህንን ባደረገ ጊዜ የውስጡ መስተዋት ይወለወላል። ወተንፈትሑ በሲረቱ ሉቢሂ የልቡም አይን ይከፈታል፣ አይነ ህሊናው ማለት ነው። ወየተሀየኡ ለሁ ማ ላ የተሀየኡ ለገይሪሂ በዚህ ሰበብ ለዚህ ሰውዬ ይሳካለታል ለማንም ሰው ሊሳካ የማይችለው ነገር ምንድነው? እሱም ነብይነት ነው። ከሚፈልገው ሁሉ አሁን የተባለው ነገር አደረገ፣ ያ ሰውዬ ነብይነትን ማግኘት ይችላል። ያ ከሆነ እንግዲህ ሰው ነብይነትን ሲፈልግ ማግኘት ይችላል ማለት ነው። ፈሊንቡወቲ ዐንደ አልፈላሲፈቲ ለፈላስፋ የሚባሉት ዘንድ ለነብይነት ሰላሱ ኸሳኢስ ግን ሶስት መለያዎች አሉት። አልኡላ የመጀመሪያው አልቁወ አልዕልሚየቲ እውቀታዊ አቅም ያለው መሆን ነው። በሐይቱ የናሉ ልዕልመ ቢዱኒ ተዓሉሚን አንድ ሰውዬ ዒልምን ሳይማር በሚያገኝ መልክ በል ቢጦሪቅ ቁወቲ በኃይል ነው። ታዲያ አድርጎ ነው የሚያገኘው። ይህንን ነገር ለማድረግ ሳይማር የሚያገኝበትን ነገር ማሟላት ነው።
እሱም ደግሞ የአላህ ተገዥ መቼም መሆን ነው። አላህ የሚፈራ ሰውዬ የማያውቀውን ነገር እንዳቅ አላህ ያደርገዋል ብለዋል፣ ቁርአን ብሏል። ደግ ሰው በመሆን ይገኛል። ዒልም ያለ ተዓሉም ሊገኝ የሚችልበት መንገድ ይህን ነው። ተቅዋላህ ያስገኛል ተብሏል። ወላኪን ደግሞ ተቅዋላህ ያለ ዒልም አይገኝም። ያለ ዒልም ተቅዋላህ የለም። ይሄን ይላሉ። ሁለተኛው ቁወቱ ተኸዩሊ፣ አንድ ሰው አንድን ነገር በውስጡ የመኸየል የመሳል ነው። እንዲሁ በውስጡ ልቦለድ የማስቀመጥ አቅም ያለው መሆን ነው። ቢሐይሱ የተኸየሉ ፊ ነፍሲሂ፣ በውስጡ አንድን ነገር እንዲኸየልበት ይሄን ጧት ማታ በማድረግ ሊገኝ ይችላል። አሽካለን ኑራንያ፣ ብርሃናማ የሆኑ ስዕሎችን ይስላል። ቱኻጢቡሁ ወየስመዑ ኺጣበ ሚንሃ፣ ኸያሉ እኮ እየበዛበት እየበዛበት ሲሄድ አንድ ሰውዬ ሳያናግረው ያናግረው ይመስለዋል። በመናብ እንደምናናግረው አንድ ሰውዬ ማለት እንደሚጮህብን ነው። ግን አሁንም ኋላም በየሰዓቱ ነው። እንደውም ከሰዎች ተነጥለን ስናበቃ እንኸይላለን በውስጣችን እብደት ወደ ውስጣችን እንዲመጣ በመጣር ማለት ነው። አሳልስ ሶስተኛው ደግሞ ቁወቱ ተእሲር ፊ ናሲ፣ ሰዎች ላይ ወይም ደግሞ አንድ የተፈጠረ ነገር ላይ ጫናችን የበረታ መሆን የነብይነት ማስገኛ ነው። ወሂየ التي يسمونها تصرف في هايول العالم፣ እሱም የዓለም ሃዩላ ላይ ተሰሩፍ ማድረግ ይጠሩታል። ሃዩላ ማለት ሃዩላ ያውን ማጥበቅ እንችላለን ማላላት እንደምንችለው። ሃዩላ የሚባል هيولى الشيء አስሉሁ ነው። የአንድ ነገር ሃዩላ የሚባለው አስሉ ነው። የዓለም አስሉ ምንድን ነው? የዓለም አስሉ ምን እንደሆነ አናውቅም። ለምሳሌ የሰማዩ ዱኻን ነው ተብሏል። የመሬቱ ደግሞ ከዓለም መፈጠር በፊት ውሃ ነበረ። ውሃው ከአረፋው ነው መሬት የተባለው ደይሉ እንጃለት እንጂ ይባላል። ሰማይን ግን ዱኻን ናት የሚል ተጠቅሷል። ቢታል እንግዲህ ከዛ ነገር ያኒ ሀዩላ الዓለም ይባላል አይደለ? አሁን ለኛ ለአንድ ቤት ቁልፍ ቢኖረው ለምሳሌ ቁልፉ ብረት ቢሆን ያን ሳይሰራት በፊት ብረቱ ሀዩላ ይባላል። ይህን እንጨት እንደዚሁ ዛፉ ሀዩላ ይባላል። ይሄ ፊት ለፊታችን ያለው መክተባችን ይሄ መክተብ የተሰራለት ዛፉ ሀዩላ ይባላል። የአንድ ነገር አንድ ስያሜ ሳይሰጥ በፊት ያለው መነሻው ሀዩላ ይባላል። እሳቸው ታዲያ የሚሉት ምንድነው? ለምሳሌ አንድ ዛፍ ለመቁረጥ ሌሎች ሰዎች ሶስት ጊዜ መምታት ቢያስፈልጋቸውና እኛ በአንድ ጊዜ እንድንቆርጠው ብንሆን ይሄ ከሰዎች የተለየንበት አቅም ነው። በዚህ ሰበብ ሊገኝ ይችላል። ከሰዎች በልጠን በመገኘት ማለት በኃይል ይላሉ። ይሄ እንግዲህ ኸያል ነው፣ በጭንቅላት የመጣ እንጂ አንዳች ሙስተነድ የለውም። ወሀዚህ ሲፋቱ ዐንደሁም አሁን የተባለውን ነገር ማስገኘት ብለዋል። ታሕሱሉ ቢልእክቲሳቢ በከስብ ይገኛል። ቁወተ ታሲርም ይገኛል። ቁወተ ተኸዩልም ይገኛል። ቁወተ ተኸዩል ግን እንዳልኳችሁ ቁወተ ተኸዩል ከሰዎች ተነጥለን ስናበቃ ውስጣችን መሳል አንድ ነገር ጠዋትም ማታም እንደዚህ እያልን ያ ነገር ይመጣልናል። ከዛ ታየን እያልን መናገር ነው። ተሰማን፣ ተገለጠልን እያልን ነው። ፈይድ ነው የሚመስላቸው፣ እንደውም ፈይድ ኑራኒ ነው። ይህም በመሆኑ ወህይ የማያስፈልገንም ነው። እኛ ከሰው ስለምናገኝ ጅብሪል ባይመጣም ግድ የለ፣ ወህይም ከአላህ ባይመጣም ግድ የለ። አሁን የተባለውን ነገር አድርገን ስናበቃ ነብይ ነን ነው፣ ሰዎችን መንገር ነው። ያን የሚታየን ነገር በምናባዊ መልክ ነው እንትን የሚልልን የምንሰማውና የምናየው። وهذه الصفات عندهم تحصل بالاكتساب ولهذا طلب النبوة بعض المتصوفة። አሁን የተባለውን ነገር መነሻ በማድረግ ተሰውፍ ካላቸው ሰዎች አንዳንዶቹ ጠየቁ ነብይነትን። فهي عندهم صنعة من الصناعي፣ እንዳጠቃላይ ነብይነት እነዚህ ሰዎች ዘንድ صنعة من الصناعي ነው፣ ሞያ ከሞያዎች ነው። ሞያ ደግሞ በመማር ይለመዳል። وهذا قول باطل يرد عليه قول الله عز وجل፣ ትክክለኛ አይደለም። እንዲህ ያለው የአላህ ንግግር ይመልሰዋል። قالوا لن نؤمن حتى نؤتى مثل ما أوتي رسل الله الله أعلم حيث يجعل رسالته አሉ። እነዛ ኩፋሮቹ ናቸው ያሉት። አናምንም ረሱሉላህ የተሰጡትን ነገር እስከምንሰጥ ድረስ። ረሱሉላህ የተሰጡት ነገር ምንድን ነው? ነብይነት ነው። እንዲሁም ኪታብ ነው። ለእያንዳንዳችን ኪታብ እስከሚመጣልን ድረስ አናምንም እኮ የተናገሩበትም አለ። ለእያንዳንዳችን እስከሚመጣልን ድረስ ኪታብ አናምንም ብለው አልነበረ? ቢታሊ ኪታብ ይምጣልን ነብይነትም እንደዚህ ሰጠን እንዳሉት ነው። በጥየቃና በስራ እንደሚገኝ ብለው ግን አላህ ምን አለ? አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ፣ አላህ አዋቂ ነው መልእክቱን ምን ላይ እንደሚያስቀምጥ፣ ሌሎች ስለጠየቁ አይደለም ነው። ወቀውሉሁ አላሁ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናሲ ያለውም ይመልስባቸዋል። አላህ ከመላኢካዎች ሩሱሎችን ከሰዎችም እንደዚሁ ሩሱሎችን ይመርጣል። መራጭ እሱ ነው እንጂ ሰዎች አይደሉም ነው። فالنبوة اصطفاء من الله حسب حكمته وعلمه بما يصلح لها፣ ከአላህ የሆነ اصطفاء ነው። እሳቸው ሰዎቹ ሳሌህ ናቸው፣ ብቁ ናቸው ለነብይነትና ናም ለማስተማር ሰዎችን ተብሎ በሕክማውና በዕልሙ መሰረት የሚሆነው። اصطفاء የሚለው افتعال من التصفية ነው። ተስፊያ ደግሞ የሚባለው አንድ ነገር ሲበጠር ነው፣ ሲንጓለል ነው።
ቢታሊ እንግዲህ ከሰዎች መካከል አላህ ነቢዮችን ካንጓለላቸው በኋላ ለዚህ ደረጃ መርጧቸዋል እንጂ ሰውየው ይሆናል ብሎ ሊሆን አይችልም። بمن يصلح لها ማለት ለነብይነት ሷሊህ የሆነውን ሰውዬ ይመርጠዋል። وليست اكتسابا من قبل العبد ከባሪያ በኩል የሆነ መመረጥ አይደለም ወይ መከሰብ አይደለም። صحيح ትክክል ነው። أن الأنبياء عليهم الصلاة والسلام اختصوا بفضائل ነብያቶች በብዙ ብልጫዎች ተለይተዋል። يمتازون بها عن غيرهم ከሌሎች በሱ በሚለዩበት ولكن ليست على النحو الذي يقوله الفلاسفة الضلال እነዚህ ጠማማ የሆኑት ፈላስፋዎች በሚሉት አይነት አይደለም። የቅድሙ ነገር እኮ ብልጫ ነበረ። ሌላ ሰዎች ሶስት ጊዜ አራት ጊዜ የሚያስመታውን ነገር አንድ ጊዜ መተን መቁረጥ ከሌላ ሰዎች የምንለይበት አቅም ነበረ። ወላኪን አሁን በተባለበት አካሄድ አይደለም። ደላኢሉ ንቡወቲ የነብይነት ምልክቶች ነው አሁን የምናየው። ደላኢሉ ንቡወቲ የነብይነት ምልክቶች هي الأدلة التي እነሱ እነዚያ ማስረጃዎች ናቸው። تعرف بها نبوة النبي الصادق ትክክለኛ የሆነ ነብይነት የሚታወቅባቸው። ويعرف بها كذب المدعي للنبوة ነብይነትን የሞገተም ዋሽነቱ የሚብራራበት ነው። من المتنبئين ነብይ ሳይሆኑ ነብይ ነኝ ካሉት الكذبة ከቀጣፊዎቹ ነው። لأن هذا موضوع مهم جدا ይሄንን የብቻው ርዕስ ያደረኩለት በጣም ሙሂም የሚባል መውዱዕ ስለሆነ ነው። ودلائل النبوة كثيرة የነብይነት ምልክቶች ብዙ ናቸው። ومتنوعة አይነታቸውም እንደዚሁ የተለያየ ነው። وغير محصورة ቁጥር ውስጥም እንደዚሁ የሚገቡ አይደለም። እንዴት ሰው ያክል ይነሳ ተብሎ ነው እንጂ ይሄን ያክል ነው ከዚህ በላይ ምልክት የለም ልንል አንችልም። فمنها ከነዚህ ምልክቶች ውስጥ المعجزة ሁሉም ዘንድ የሚነሳው ሙዕጂዛ የሚባለው ነው። ሙዕጂዝ ማለት ነው። وهي اسم فاعل من العجز المقابل للقدرة መቻል የሚለውን የሚቅጣጭ የሆነው መሳን ከሚለው የተወሰደ اسم الفاعل ነው። اسم الفاعل ነው። وفي القاموس ቃሙስ በሚባለው የሉጋ ኪታብ معجزة النبي የአንድ ነብይ ሙዕጂዛ ማለት ما أعجز به الخصم የሚከራከረውን አካል ያሳነበት ማለት ነው። عند التحدي ሲፋለመው እስቲ አንተ ነብይ ከሆንክ እኔም አልችለውን ነገር አድርግ ይለዋል። ይሄ ሙሳ እንዳደረጉት ዱላይቱን እባብ አደረጓት። እስቲ አንተ እኔ ነብይ አይደለም ስትል አንተ የሚያስከውን አድርግ ይለዋል። ይሄኛው ሰውዬ ማድረግ አይችልም። ፍልሚያ ላይ ነው ያሉት፣ አሸነፈ። ይሄ ሙዕጂዛ ይባላል። የሚከራከራቸውን ስለሚያሸንፉበት ነው። والهاء فيه للمبالغة ሃኡ የመጣው ለሙዘከር ከሆነ ለምንድን ነው? ሙዕጂዘትኩ ማለት በአረቢው ማዕና ብንተረጉመው አሸናፊ የሆነች ነበር የምንለው። ታኡ ለምን መጣ? ለሙባለጋ ነው። ሉገተል አረብ ላይ እስመል ፋዒል ላይ ሀ መግባቱ ሙባለጋ ይታሰብበታል። አላመት ብንል ለምሳሌ ሙአነስ ስለሆነ አይደለም ታኡ የገባው በጣም የሚል ማዕና እንዲሰጠን ነው። وهي أمر خارق للعادة يجريه الله على يد من يختاره لنبوته። ሙዕጂዛ ማለት ልምድ ነቀፍ ተግባር ነው። አላህ ይከስተዋል ለነብይነት በመርጠ ሰውዬ እጅ ላይ ያልተለመደ ነገር ይታያል። لنبوته ለነብይነቱ የመርጠው አካል ላይ ነው። ለምን ይሄን የሰጠው? ليدل على صدقه ይሄ ሰውዬ የተናገረበት ነገር ሐቅ መሆኑን እንዲያመለክት፣ وصحة رسالته የሱም መልእክተኝነት ትክክል ለመሆኑ፣ ومعجزات الرسل عليهم الصلاة والسلام كثيرة ቅድም እንዳሉት የሩሱሎቹ ሙዕጂዛዎች ብዙ ናቸው። منها الناقة التي أوتيها صالح عليه الصلاة والسلام ሷሊህ የተሰጡትም ግመል ከዚሁ የሙዕጂዛ አካል ነው። ከድንጋይ ነው የወጣው ይባላል። ትንሽ የወጣችው እርጉዝ ነው የወጣችው፣ ወዲያ ወለደችላቸው። ከዛ የሷሊህን ህዝቦች ውሃ አንድ ቀን ትጠጣ ነገር ነበር ነው የተባለው። ተፍሲር ስንማር ነበረችው። እጅግ ከሙዕጂዛም በላይ ሙዕጂዛ ነበረች። የአንድን ህዝብ ውሃ ለአንድ ቀን የምትጠጣ ከዛና ምንም አሉ ገደሎት አይደለ አላህ በዛው አጥፍቷቸዋል። ይሄም ትልቅ ተአምር ነው። حجة على قومه ህዝባቸው ላይ ትክክለኛ ለመሆናቸው ሁጃ ነበር ያመጧት። وقلب العصا حيا ዱላንም እንደዚሁ እባብ አድርጎ መቀየር ተአምር ነው። آية لموسى عليه السلام ለሙሳ ተአምር ነበር። ومنها معجزات نبينا عليه الصلاة والسلام የሳቸው ሙዕጂዛዎች ብዙ ናቸው። وهي كثيرة በጣም ብዙ ናቸው አሉና أعظمها ከመልእክተኛ ሙዕጂዛዎች ከባዱ القرآن الكريم የተከበረው ቁርአን ነው። وهو المعجزة الخالدة ዘውታሪ የሆነው ሙዕጂዛ ነው፣ አያልቅም። التي تحدى الله بها الجن والإنس ሰውንና ጅኑን إلى قيام الساعة የተፋለመበት ነው። እስካሁን የእሳቸው ሰበቡ ቆሞ እያለ እሳቸውም እንደዚሁ ተቃውሟቸው እያለ ማሸነፍ አልቻሉም። በቁርአንን ለሰዎችና ለካፊሮች ናም ለሰዎችና ለጅኖች ያለው ተሐዲና ፍልሚያ እንዳለ ነው። አሁንም ከዚህ ቁርአን አጭሩን ሱራ ወይም ደግሞ አያውን አመጣለሁኝ ያለ ሰው እንደተጠየቀ ነው ያለው፣ እንደተጠየቀ ነው ያለው። ومنها الإسراء والمعراج ኢስራእና ሚዕራጅም ከዚሁ ከመልእክተኛው ተአምር ነው። ኢስራ የተባለው 2 ወር የሚፈጀውን ርቀት በአንድ አፍታ ነው ደርሰው መጡ የተባለው ሱረቱ ኢስራ ላይ እንደተነገረው። ወሚዕራጅ ደግሞ የሚባለው ወደ ሰማይ ሄደው የመጡበት ነው፣ ዑሩጅ ያደረጉበት። وانشقاق القمر ጨረቃውም እንደዚሁ ኢንሽቃቅ ማድረጉ ይሄም ቁርአን ላይ ነው የተነገረው። እምቢ የሚሉ አሁን ደግሞ አንዳንድ ሙብተዲዎች መጥተዋል ይላሉ። አንዳንድ ኢኽዋኖች ይሄን ቁርአን ላይ እንኳን ያለው እምቢ እያሉ። وتسبيح الحصى في كفه عليه الصلاة والسلام የተኛው ደግሞ እጅ ላይም እንትኑ ጠጠሩ ሱብሃንአላህ ማለቱ የተአምር አካል ነው። አስሐቦቻቸው የሰሟቸው እንደውም የሰበሁ ተብሎ። وحنين الجزع إليه ጀዘዑም እንደዚሁ ወደ መልእክተኛው ሐኒን ማሰማቱ የናፍቆት መንሰቅሰቅ ነው ይላሉ። ሐኒን የሚባለው የናፍቆት የሆነ መንሰቅሰቅ አሰምቷል። በምንድነው ኹጥባ ያደርጉበት ነበረ። ከዚያ አንድ ሰውዬ ሚንበር ሰራላቸውና ተውት። በዛ ሰበብ ነው ዝም በል ዝም በል ብለው አቅፈው እንትን አሉት፣ ዝም አስባሉት። وإخباره عن حوادث المستقبل والماضي ስለሚመጣውና ስላለፈው መናገራቸው ይሄው የተአምራቸው አካል ነው። መልእክተኛው ስላለፈውም ብዙ ተናግረዋል፣ ስለሚመጣውም ብዙ ተናግረው ይሄው አሁን እየሆነ ነው ያለው። እንዲህ አይነቱ ዓለም من أعلام النبوة የሚባለው ነው። لتتبعن سنن من كان قبلكم ለምሳሌ ያሉት አንደኛው ነው። ودلائل النبوة የነብይነት ምልክቶች ليست محصورة في المعجزة ሙዕጂዛ ላይ ብቻ የተገደቡ አይደሉም። ነብይነትን ለማወቅ በሙዕጂዛ ብቻ አንገድብም። كما يقوله المتكلمون ዒልመል ከላም ላይ ያሉ ሰዎች እንደሚሉት بل هي كثيرة متنوعة ብዙ አይነታቸውም የተለያዩ ናቸው። ሙተከሊም የሚሉት እዚህ ቦታ ላይ አሻኢራዎቹ ነው። አሻኢራዎቹ ሙዕጂዛ ብቻ ነው የሚሉት። ሙዕጂዛ የተባሉት ደግሞ ቅድም እንደታየው የሚከራከረንን አካል የምናሸንፍበት ነው። እንደ ተሐዲ ባይሆን እንደ ተሐዲ ነው። ነብይ ነኝ እያለ ያኛው ሰውዬ ያኛው ደግሞ አይደለህም ሲፋለሙ ያኛው ተከራካሪ ሊያደርገው የማይችለውን ነገር ማድረግ ማለት ነው። አሻኢራዎቹ እኮ እንትን አይለዩም ስለሚሉ ነው። አሻኢራዎቹ ከራማንና ሙዕጂዛን አይለዩም። ቢታሊ ሳሂርንና እንደዚሁ ነብይን አይለዩም። ለምን? ቅድም በተባለው ሊገኝ ይችላል ስለሚሉ፣ ቅድም በተባለው መልክ ያለው ኃይል ሊገኝ ይችላል ስለሚሉ ይምታታባቸዋል፣ አይለዩም። ግን ይሄ ትክክል አይደለም። ብዙ ናቸው አሉና ምን ምን ያለ ከሙዕጂዛ ውጭ የሆነ ምልክት ሚንሃ ኢኽባሩሁም الأمم ህዝቦቻቸውን የሚያወሩ መሆናቸው ነው። ቢማ ሰየኩኑ ሚን ኢንቲሳሪሂም እሳቸው ለምሳሌ ድል አላቸው እናሸንፋለን ብለው ስለወደፊቱ፣ ወኺዝላን አዕዳኢሂም የእነሱ ጠላቶች ደግሞ ይረታሉ ብለው፣ ወበቃ አቂበቲ ለሁም ለእሳቸውም ጥሩ የሆነ ፍጻሜ አለን ብለው፣ ፈወቀዐ ከማ አኽበሩ እና እሳቸው እንዳሉት ሆነ። ወለም የተኸለፍ ሚንሁ ሸይኡን እሳቸው ካሉት አንድም ነገር አልዘገየም። ከማ ሐሰለ ሊኑሕን ወሁድን ወሳሊሕን ወሹዐይብን ወኢብራሂመ ወሉጥን ወሙሳ ወነቢይና ሙሐመድን ሰለዋቱላሂ ወሰላሙሁ ዐለይሂም አጅመዒን ሚማ ቀሰሁ አላሁ ፊ ኪታቢሂ። ኪታቡ ላይ ደግሞ የተባለውን ነገር እያንዳንዱን ነግሮናል። እሳቸው አሉ ካሉ በኋላ እንዳሉት ሆኗል። ይሄን ግን ሙዕጂዛ አይደለም። ዓለም ምን ዓለም ንቡዋ ነው የሚባለው የነብይነት ምልክት ነው እንጂ ሙዕጂዛ አይደለም። ሙዕጂዛማ ማዕና የቅድሙ ነው፣ ተሐዲ ላይ የሚገኝ ነገር ብቻ ነው። ወሚንሃ አነ ማ ጃኡ ቢሂ ሚነ ሸራዒ ወልአኽባር ከዛው ምልክት ነው እሳቸው ያመጡት ሸራዒዎችና ህግጋቶች ወሬዎችም ፊ ጋየት الإحكام والإتقان በጣም በማማር ዳር ላይ የደረሱ ናቸው። ብጥር ተደርገው የተነገሩ ንግግሮች ናቸው። የእሳቸው ንግግሮች ተራ ንግግሮች አይደሉም። ወከሽፍ الحقائق የማንኛውንም ነገር ማንነትን ግልጥ ያደረጉ ናቸው። ወሀዲ الخልቂ ሰዎችንም ለቅንነት ያበቁ ናቸው የእሳቸው ንግግሮች። ሚማ ዩዕለሙ ቢደሩረቲ እናም በግድ እንድናቀው አድርጎናል። አነ ምስለሁ ላ የስድሩ ኢላ አን አዕለም الناس ቢአበርህም ከሰዎች ውስጥ በጣም በጎኛ አዋቂ ከሚባል እንጂ አይገኝም እስከሚባል ድረስ። ወሚንሃ ከነሱም ውስጥ አን አላህ ዩአይዱሁም ተእይደን ሙስተሚረን ቋሚ የሆነ እርዳታ ለነሱ ይሰጣቸዋል። አለፍ አለፍ እያለ እንኳን እንዲሸነፉ ቢሆን ግን በቋሚነት ያለው ለነሱ ነው። ወቀድ ዑሊመ ሚን ሱነቲሂ ሱብሓነሁ አላህ ደግሞ ከሱናው ታውቋል፣ ምድር ላይ ካስቀመጠው ህጉ ነው። አነሁ ላ ዩአይዱ ልከዛበ ውሸታምን የማይረዳ መሆኑ በቋሚነት ቢሚስሊ ማ ዩአይዱ ቢሂ ሷዲቀ ሐቀኛ የሆነ ሰውዬ በሚረዳበት አይነት ማለት ምንድን ነው? በቋሚነት ማለት ነው። አልሐቁ መንሱሩን ወሙምተሃኑን ፈላ እንዳለው ነው ሰውዬ ፈላ ተዕጀብ ሀዲ ሱነቱ ረህማን ብሏል። ቢሚስሊ ማ ዩአይዱ ቢሂ ሷዲቀ ሷዲቅን በሚረዳበት አይነት ማለት በቋሚነት ነው።
بل لا بد أن يفتضح الكذاب ቀጣፊ የሆነ ሰውዬ መጋለጡ አይቀር። وقد يمهله الله ثم يهلكه አጋጣሚ ይህን ሰውዬ ጊዜ ሊሰጠው ይችላል አላህ፣ ولكن ያጠፈዋል። ومنها ከዛው ከደላኢሉ ነው أن طريقتهم واحدة የአንቢያኡላህ አካሄድ አንድ ነው። فيما يأمرون به እሳቸው በሚያዙበት ነገር من عبادة الله والعمل بطاعته والتصديق باليوم الآخر والإيمان بجميع الكتب والرسل በእነዚህ ነገሮች ነው። አላህን ተገዙ፣ ታዘዙት፣ በአኺራ እውን በሉ፣ በሁሉም ኩቱቦችና ረሱሎችም እመኑ ብለው ሲያስተምሩ አንድ አይነት ናቸው፣ አይለያዩም።
الله أكبر الله أكبر الله.
ከነሱ ነብይነት ምልክት የተመደበ ነው አንዳቸው አንዳቸውን የማያስተባብል መሆኑ። فلا يمكن خروج واحد منهم عما اتفقوا عليه እሳቸው ይስማሙበታል ከሚባለው አንደኛቸው መውጣቱ የማይቻል ነው። ግን ዋሾች ቢሆኑ አንደኛው አንደኛውን እያፈረሰበት ነው የሚሄደው። فهم እንዳጠቃላይ ይስማማሉ ከተባለ እሳቸው ናቸው። يصدق متأخرهم ዘግይቶ የመጣው ነብይ ያረጋግጣል። متقدمهم ቀድሞ የመጣውን፣ ويبشر متقدمهم بمتأخرهم ቀድሞ የመጣው ደግሞ በሚዘገየው ያበሽራል። كما بشر المسيح ومن قبله بمحمد عليه الصلاة والسلام መሲሕና ቀድሞ ያሉትም በመልእክተኛው እንደበሸሩት። وكما صدق محمد عليه الصلاة والسلام جميع النبيين قبله መልእክተኛም ደግሞ ቀድሞ ያሉትን ነቢያቶች እያንዳንዳቸውን ሰድቀዋል። ግን የሰደቋቸው በሸሪዓው ሳይሆን በተውሂዱ ጉዳይ ነው። ለምን ሸሪዓቸው እያንዳንዱ ስላላቸው ሸሪዓትና ሚንሃጅ እያንዳንዱ አለው። ولكن ምንጊዜም የማይሸረዑ የሆኑ አህካሞች አሉ፣ እናም የማይነሰኹ በነዛ ግን ሰድቀዋቸዋል። ومن دلائل النبوة ከነብይነት ምልክቶች ነው تأييد الله للأنبياء ለነብያቶቹ አላህ የሚያግዝ መሆኑ። فقد علم من سنة الله وعادته ከአላህ የምድር ህግና ልማድ ታውቋል። أنه لا يؤيد الكذاب ቀጣፊን የማያግዘው መሆኑ بمثل ما يؤيد به الصادق ግን አያግዘውም ሲባል እውነተኛውን ሰውዬ በሚያግዘው አይነት ነው እንጂ እንዳጠቃላይ አይደለም። ለሰዎች ማደናገሪያ ሊሰጠው ይችላል። بل يفضح الكذاب ግን መጨረሻ ላይ ውሸታም የሆነው ሰውዬ ያጋልጠዋል። ولا ينصره ነስር የማይሰጠውም። بل لا بد أن يهلكه መጨረሻ ላይ እንደውም እሱን የሚያጠፋው መሆኑ አይቀርም። وإذا نصر ملكا ظالما متسلطا فهو لم يدع النبوة ግን አንድን ዛሊም የሆነ ንጉስ متسلط ማለት ፈላጭ ቆራጭ ሆኖ ይህን ሰውዬ ነብይነትን አልሞገተ። ولم يكذب عليه እሱ ደግሞ አልዋሸም በአላህ ላይ። ቢታል ይህን ሰውዬ ቢያግዘው በቋሚነት እንኳ እድሜ ልኩም ቢገዛ متسلط ሆኖ ሲያበቃ አላህ ረዳው አይደለም ወይ አንልም። ለምን ነብይ ነኝ አላለም። ነብይ ነኝ አላለም። بل هو ظالم سلطه الله على ظالم مثله እንደውም ይህን ዛሊም የሆነ ንጉስ ባጠፉ ሰዎች ላይ መቅጫ አለንጋው ሊሆን ይችላል። ቢታል ይህን እንዳናደባልቅ ማለት ነው። كما قال تبارك وتعالى وكذلك نولي بعض الظالمين بعضا بما كانوا يكسبون እንደዚሁ ግማሽ ዛሊሞችን አንዳንድ ዛሊሞች ላይ እንሾማለን በሚሰሩት ስራ ሰበብ አሉ። ዛሊሞች እንግዲህ የሚሾሙት ዛሊሞች ላይ ነው። እና እነዛን ዛሊሞች ለማስወገድ ዱዓ ማድረግና ራሳቸውን ማስተካከል አለባቸው። بخلاف من قال ባለው ግልባጭ ነው። إن الله أرسله وهو كاذب እሱ ዋሽቶ አላህ ላከኝ ያለው ይህንን ሰውዬ የማያቆየውም። فهذا لا يؤيده تأييدا مستمرا ቋሚ የሆነ ማገዝ አያግዘውም። لكن قد يمهله مدة ግን ለተወሰነ ጊዜ ሊሰጠው ይችላል። ثم يهلكه መጨረሻው ግን ቢሆን መጥፋት ነው። والتمييز መለየት بين الصادق والكاذب በዋሾና በሐቀኛ መካከል له طرق كثيرة ለሱ ብዙ መንገዶች አሉት። ግን ቅድም እንዳልኳችሁ አሻዒራዎቹ ዘንድ ሙተከሊሞቹም ዘንድ እንዳጠቃላይ ሳሒርና ነብይ አይታወቁም ነው የሚሉት። ግን አሁን እንደተባለው አህሉ ሱነት ደግሞ መለያ አላቸው። ምንድን ነው? فيما هو دون دعوى النبوة ነብይነትን ከመሞገት ባነሰ ነገር መለየት ይቻላል። فكيف بدعوى النبوة ነብይነትን እንኳን የሞገተ ሰው እንዴት ብለን ነው ማንለየው? ከነብይነት እንኳን ያነሰውን ነገር የሞገተን መለያ ሞልቶናል። ትልቁንማ ነገር ለሞገተ መለያው ብዙ ነው። ومعلوم ደግሞ የታወቀ ነው። أن مدعي الرسالة ሪሳላን የሞገተ አካል إما أن يكون من أفضل الخلق وأكمله ከፍጡሮች በላጮችና ሙሉ ከሚባሉት وإما أن يكون ወይም ደግሞ ሊሆን ይችላል من أنقص الخلق ከፍጡሩ ሁሉ በጣም ጎደሎ ከሆኑት። ولهذا قال أحد أكابر ثقيف ሰቂፍ ከሚባሉት ጎሳዎች አንደኛው ትልቅ ሰው አለ للنبي صلى الله عليه وسلم لما بلغهم ودعاهم መልእክተኛው የአላህን መልእክት ባደረሱ ጊዜና إلى الإسلام ወደ እስላም ጥሪ ባደረጉላቸው ጊዜ فقال له እንዲህ አላቸው ይባላል። والله لا أقول لك إلا كلمة واحدة إن كنت صادقا فأنت أجل في عيني من أن أرد عليك وإن كنت كاذبا فأنت أحقر من أن أرد عليك ብሏቸዋል። እኔም እየናገራለሁ ለአንተ አንድን ቃል እንጂ አልናገርህም። ምንድነው እሱ? አንተ ሐቀኛ እንደሆንክ አንተ አይኔ ላይ ትልቅ ሰው ነህ፣ እኔ ለአንተ መልስ ከመስጠት በጣም ትተልቅብኛለህ። ውሸታም እንደሆንክ እንደዚሁ አንተ እኔ በጣም ወራዳ ሰው ነኝ ለአንተ መልስ የምሰጥ ከመሆን። ይሄው አንድ ቃል የተናገረው ብዙ ጅምላ እንኳን ቢሆን كلمة واحدة ይባላል። إن كنت صادقا فأنت أجل في عيني من أن أرد عليك ነው። وإن كنت كاذبا فأنت أحقر من فأنا أحقر ነው የሚለው። وإن كنت كاذبا አይደለም ሐቀኛ ከሆንክ አንተ ትልቅ ሰው ነህ፣ እኔ መልስ የምሰጥ ከመሆን ነው። ውሸታም ከሆንክ ደግሞ አንተ እኔ ዘንድ ወራዳ ነህ፣ መልስ ለአንተ እኔ የምሰጥ ከመሆን ትልቅ ሰው ነኝ እኔ ማለት ነው። ከዋሸህ እኔ ትልቅ ሰው ነኝ እንቅሃለሁኝ። ሐቀኛ ከሆንክ ደግሞ አንተ ትልቅ ሰው ነህ፣ እኔ ለአንተ መልስ ለመስጠት ምን እባላለሁ ነው። فكيف يشتبه أفضل الخلق وأكملهم ከሰዎች ሁሉ ትልቁና የተሟላው እንዴት ብሎ ይመሳሰላል? بأنقص الخلق وأرذلهم በጣም ጎደሎና ወራዳ በሆነው ከሰዎች መካከል። وما من أحد አንድም ሰው የለም ادعى النبوة من الكذابين ከቀጣፊው ሁሉ ነብይነትን የሞገተ إلا قد ظهر عليه በሱ ላይ የተገለጠ ቢሆን እንጂ የተጋለጠበት من الجهل አላዋቂነቱ والكذب ዋሾነቱ والفجور ባለጌነቱ ነው። واستحواذ الشياطين عليه ሸይጣንም እሱን የተቆጣጠረው መሆኑ የሚሰራው ሁሉ ነው። نعم
ዋውን ጨምር ኢላ ወቀድ
ዋው ቢኖርም ባይኖርም አይጎዳንም። من حيث المعنى አይጎዳንም። የኔ ግን የለውም አለና استحواذ الشياطين ሸይጣን ደግሞ ይቆጣጠረዋል። ስራው ሁሉ ሸይጣን እየሆናል ነው። ما ظهر به كذبه ውሸታምነቱ እንዲጋለጥ የሚያደርግ ነገር ይገኛል። የጃህልነት የጃህል የከዚብ የፉጁር የ استحواذ الشياطين የሱን ውሸትነት የሚያጋልጥ ይታይበታል። لمن له أدنى تمييز ይሄ ነገር ደግሞ የሚያጋልጥበት ትንሽ መለየት ላለው ነው። እንደው ክፉና ደግ ይለያል የሚባል ሰው የሞላ እንኳን ባይሆን የተጓደለ ካለው ይለየዋል። وما من أحد አንድም አካል የለም ادعى النبوة ነብይነትን የሞገተ من الصادقين ከሐቀኞቹ إلا وقد ظهر عليه በሱ ላይ የሚታይበት ቢሆን እንጂ በቅድሙ ግልባጭ من العلم والصدق والبر وأنواع الخيرات ከነዚህ ሁሉ ነው የቅድሙ ግልባጭ ما ظهر የሚያጋልጥ የሚያብራራ لمن له أدنى تمييز አሁንም እንደ ቅድሙ ትንሽ መለየት ላለው ይሄ ሰውማ ሐቀኛ ነው አንተ እንዲል የሚያስችል ነገር ይገኝበታል። فإن الرسول ለምን አንድ መልእክተኛ لا بد أن يخبر الناس بأمور መልእክተኛ የሆነ ሰውዬ ሰዎችን በብዙ ነገሮች የሚነግራቸው መሆኑ የማይቀር ነገር ነው። ولا بد أن يفعل أمورا ብዙ ነገርም እንደዚሁ የሚሰራ መሆኑ የማይቀር ነው። والكاذب ዋሾ ከሆነ ግን يظهر من نفس ما يأمر به እሱ ከሚያዝበት ነገር ይፋ ይሆናል። ويخبر به ከሚያወራበትም ويفعله ከሚሰራው ما يظهر به كذبه ዋሾ መሆኑ የሚጋለጥበት من وجوه كثيرة ከብዙ አቅጣጫ ነው። هذا ያለፈው ያለፈውን ይመስላል። الأمر هذا ማለት ነው። ወይም ما مضى مثل هذا ብለን እንቀጥላለን። وربما يسأل سائل ምናልባትም አንድ ጥያቄ ጠይቀን ይችላል። عن الفرق بين دلائل النبوة وخوارق السحرة በደጋሚዎቹ ልምድ ነቀፍ ድርጊቶችና በነብይነት ምልክቶች መካከል ፈርቁ ምንድነው ብሎ والكهان ኩሃንና ጠንቋዮችም የሚያሳዩት ነገር አለ። وعجائب المخترعات التي ظهرت اليوم በአሁኑ ጊዜ ምድር ላይ የምናያቸውም ሰዎች የፈጠሯቸው አስደናቂ ነገሮች አሉ። ስልክንም እሱ ላይ ይመድባሉ አሁን ያሉት ዑለማዎች። ይሄን ምድር ላይ ያለ ሰዎችን የሚያስገርም ነገር ነው። ታዲያ ይሄን የሰራ ሰውዬ ነብይ ነኝ ያለው ጋራ የሚያስመስል ነገር ነው የሰራው ወይስ አይመሳሰሉም የሚል ጥያቄ ቢነሳ የምንመልስበትን ቀጥዬ አቀርባለሁ እያሉ ነው። ሳልጀምረው ላቆም መሰለኝ። ሱብሃነከላህ።